السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ ክፍል 16 የአርበዒን ነወዊያ ትምህርት ነው። ዛሬ የምናነሳው ከ28ኛው ሐዲስ ነው።
وعن أبي نجيح العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع، فأوصنا. قال: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد، وإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح.
عن أبي نجيح የነጂህ አባት በመባል የሚታወቁት አልኢርባድ፣ ስማቸው ደግሞ ኢርባድ ነው። ኢብን ሳሪያ ረዲየላሁ ዐንሁ፣ አላህ መልካም ስራቸውን ይውደድላቸውና ቃል አሉ፣ ወአዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ መከሩን ምክርን። ምን አይነት ምክር? መውዒዘተን በሊጋ፣ ጥልቅ የሆነች ድካ የደረሰች ምክርን መከሩን። ወጅለት ሚንሃል ቁሉብ፣ ከዛ ምክር የተነሳ ደግሞ ልቦች የተንቀጠቀጡበት የፈሩበት የራዱበትን ምክር መከሩን። ወዘረፈት ሚንሃል ዑዩን፣ አይኖች ደግሞ ያነቡበት የሆነን ምክር መከሩን። ፈቁልና አልናቸው፣ ለማ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ረሱላላህ፣ የአላህ መልእክተኛ ሆይ፣ ከአነሃ እቺ እኮ የዛሬ ምክሯ መውዒዘቱን ሙወዲዕ የመሰናበቻ ምክር ትመስላለች። ፈአውሲና እስቲ ምከሩን አልናቸው፣ ጨምሩን ምክር አልናቸው። ቃል አሉ የአላህ መልእክተኛ፣ ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራ አደራ እላችኋለሁ። ወሰምዕ ወጣዓ፣ መስማትና መታዘዝንም ደግሞ እንደዚሁ አደራ እላችኋለሁ። በማ ላይ? መሪ ተደርጎ በሚሾምባችሁ ሰው ላይ። ያ መሪ ምን ቢሆንም ወኢን ተአመረ ዐለይኩም የተሾመባችሁ ሰው ቢሆንም አብዱን ባሪያ እንኳን ቢሆን እሱን ስሙት፣ ታዘዙት። ፈኢነሁ መን የዒሽ ሚንኩም እነሆ ከእናንተ ውስጥ የቆየ ሰው የሰነበተ ሰው ፈሰየረ ይመለከታል ያያል እኮ እኽቲላፈን መለያየትን ከሲራ ብዙ የሆኑ መለያየቶችን ይመለከታል ያያል። ፈዐለይኩም ቢሱነቲ አደራችሁን የኔን ሱና አጥብቃችሁ ያዙ። ወሱነት አልኹለፋእ ራሺዲን እናም ደግሞ አልኹለፋ ምትክ በመባል የሚታወቁት አራሺዲን የተመሩ አልመህዲይን የተቀኑ በመባል የሚታወቁትን የነሱንም ሱና እንደዚሁ የነሱንም ፈለግ አጥብቃችሁ ያዙ። አዱ ዐለይሃ ቢነዋጂዝ የኔንም ሱና የቅን ፈለግ ምትኮቼን የተከተሉትንም ሱና የነሱንም ምን አድርጋችሁ ያዙ? በመንጋጋዎቻችሁ ነክሳችሁ ያዟቸው። ወኢያኩም አደራችሁን ወሙሕደሳት ልኡሙር በዲን ላይ ከሚመጡ አዳዲስ ፈጠራዎች አደራችሁን ራቁ፣ ተጠንቀቁ። ፈኢነ ኩለ ቢድዓቲን ዶላላ እያንዳንዱ እኮ ፈጠራ ጥመት ነው። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግበውታል። ወትርሚዚ እናም ደግሞ ትርሚዚ ዘግበውታል። ወቃል ብለዋል ሐዲሱን ሐሰኑን ሰሒህ፣ ይህ ሐዲስ ትክክለኛና ሐሰን የሆነ መልካም የሆነ ሐዲስ ነው ብለዋል። ኢንሻአላህ ሐዲሱን እስቲ ከትንሽ ማብራሪያ ጭምር እንየው። አቢ ነጂህ በመባል የሚታወቁት ታላቅ ሶሐባ እንግዲህ ያዩትን ክስተት ሊያስተላልፉልን ነው፣ ከነብዩ ሰለላሁ ዐለይሂ ወሰለም የሰሙትን ማለት ነው። ወአዘና መከሩን አሉ። ማን? ታማኙ አዛኙ ውድ የአላህ ባሪያ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ለሰዎች የሚጠቅማቸውን ስለሚያውቁ ሰዎችን የሚጎዳቸውን ስለሚያውቁ በጣም አዛኝ ስለሆኑ በተለይ ለአማኞች ከነፍሳቸው በላይ አዛኝ ስለሆኑ መከሩ። ምክር እንግዲህ እንደሚታወቀው አንደኛ አንድ ሰው ሊሞት ሲል ወደ ኋላ የሚቀሩትን ሰዎች ይመክራቸዋል። ሁለተኛ አገር ለቆ ሲሄድ ራሱ ሰዎችን ይመክራቸዋል። ምክር ሁልጊዜም መቀጠሉ እንዳለ ሆኖ ማለት ነው። ውዱ ሰው ግን ወዐደና ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ ኢርባድ ሲናገሩ፣ መከሩን የአላህ መልእክተኛ ምክርን መውኢዘተን፣ ያቺ ምክር ግን በሊጋ ድካ የደረሰች በጣም በቃ ከባድ የሆነን ምክር ሰው ሲመክርህ ላንተ አዝኖልህ ማለት ነው። ወጅለት ሚንሃል ቁሉብ ልቦቻችን ፈርተው ራዱ አሉ። ምክንያቱም መካሪው ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። መካሪዎች ሲገኙ ልቦች ምን ይሆናሉ ማለት ነው? ልቦች ይርዳሉ ማለት ነው። ይሄው ውዱ ነቢይ ሰለዋቱላሂ ዐለይሂ ወሰላሙ ሶሃባዎችን ልባቸውም ፍርሃት ለቀቁባቸው። ወዘረፈት ሚንሃል ዑዩን አይኖቻችንም ደግሞ አነቡ፣ አይን እኮ እንባ በእንባ ሆነ አሉ። እንግዲህ ምክሩ በጣም ከበድ ያለ ምክር ነው ማለት ነው። ልብንም አስፈራ አስተከዘ፣ አይንንም አስነባ። ለነገሩ መካሪው ታላቁ ሰው ናቸውና ማለት ነው። ፈቁልና አልናቸው ያ ረሱላላህ ሀዛ አደብ። ሶሃባዎች እንግዲህ ከአላህ መልእክተኛ ጋር የነበራቸው አደብ ነው። አንቱ የአላህ መልእክተኛ ሆይ ከአነሃ እቺ ምክሮት እኮ መውኢዘቱን ሙወዲዕ፣ እቺ ምክሮት የዛሬዋ ምክሮት እኮ የመሰናበቻ ምክር ትመስላለች አልናቸው። በቃ ሁሉን ነገር ታላላቁን ነገር ሲነግሯቸው ሊሰናበቱን ነው መሰለኝ። እማይሞተው አንድ አላህ ነው፣ የላኮት እርሶን ነው፣ ዲኑ እየሞላ ነው። የዛሬውት ምክሮ የሚያስይዘው ምንድነው? እርሶ በቅርብ ከኛ እንደሚለዩ አይነት ነው። ፈአውሲና አረ ጨምረው ምከሩን አልናቸው። ቃል አሉ የአላህ መልእክተኛ ኡሲኩም ቢተቅዋላህ አሉ፣ አላህን በመፍራት አደራ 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 እላችኋለሁ አሉ። ምክንያቱም ይሄ አላህን መፍራት የተባለው ጉዳይ የመጀመሪያዎቹም ህዝቦች የመጨረሻዎቹም ህዝቦች የተመከሩበት ጉዳይ ነው። መልካም ሰርቶ አላህ ምንዳ ይሰጠኛል ብሎ ተስፋ ማድረግ፣ መጥፎ ሰርቶ አላህ ይቀጣኛል ብሎ መፍራት፣ ተቅዋ ብዙ ትርጉሞች ተሰጥተውታል። በጣም ብዙ ማለት ነው። አላህን ግን በሄድንበት ሁሉ ልንፈራው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም አላህን የትም ቦታ ሆነ ፍራው ባሉት መሰረት ማለት ነው። ስለዚህ ይሄ ምክር ከኛ በፊት ለነበሩ ሰዎችም ተሰጥቷቸዋል። ምን ማድረግ? አላህን መፍራት። እኛም ደግሞ ታዘናል እሱን እንድንፈራው ማለት ነው። በሌሊትም በቀንም በሩቅ ሰፈርም በቅርብም አላህ ሁሉን ተመልካች፣ ሁሉን አዋቂ፣ ሁሉን ሰሚ ነውና እንፍራው። ወሰምዒ ወጣዓ ለሙስሊም መሪ ደግሞ መስማትና ወሰምዕ ማለት መስማት ማለት ነው። ወጣዓ መታዘዝ ደግሞ ማለት ነው። ይህ መብት አለው ማለት ነው። ይህን ስናደርግ ግን አምልኮን ለማን እየፈጸምን ነው? ለአላህ እየፈጸምን ነው። ምክንያቱም በመልእክተኛው አንደበት ሙስሊም መሪን ስሙት፣ ታዘዙት ስላለን ማለት ነው። ሙስሊም መሪን አለመስማትና አለመታዘዝ ዛሬ ይሄው ዓለማችን ላይ ላለው አረቡ ዓለም ላይ ለደረሰው መከራ ታላቅ ሰበብ ሆኖ አገኘነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጠብ አትልም የእሳቸው ንግግር፣ የተናገሩት ነገር ተከሰተ። ሙስሊም መሪዎችን ሰዎች እሺ ብለው ታዘዋቸው ሰምተዋቸው ቢሆን ኖሮ ዛሬ ካሉበት የባሰ አዘቅት ይጠበቁ ነበር ማለት ነው። ሙስሊም መሪዎቹን አባረው በመንደር ሽፍታና በመንደር ዱርዬ እየተመሩ ነው ማለት ነው። ከዛም አልፎ እየተደፈሩ፣ ክብራቸው እየጎደፈ፣ ሀብታቸው እየተነጠቀ፣ ደማቸው እየፈሰሰ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወሰምዒ ወጣዓ መስማትና መታዘዝ መሪ ተደርጎ በተሾመባችሁ ሰው ላይ፣ ወኢን ተአመረ ዐለይኩም በእናንተ ላይ የተሾመው ሰው እንኳን አብዱን ባሪያ እንኳን ቢሆን ልትሰሙት ነው፣ ልትታዘዙት ነው። ፈኢነሁ እነሆ መን የዒሽ ሚንኩም ከእናንተ ውስጥ የኖረ ሰው ፈሰየረ ይመለከታል፣ እኽቲላፈን ከሲራ ብዙ መለያየቶችን ይመለከታል አሉ። እንግዲህ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ነብይ ስለሆኑ ከሳቸው በኋላ የሚመጣውን ጌታችን አላህ ስላሳወቃቸው ከፊሉን ማለት ነው። ከሳቸው ሞት በኋላ የፊትና መዓት ተሰራጨ ማለት ነው። በምድር ላይ የመጀመሪያ ከተከሰቱ ቡድኖች ውስጥ ማለት ነው፣ የጥመት ቡድኖች ማለት ነው፣ በእስላም ሽፋን ስር ከሚንቀሳቀሱት ኸዋሪጆች የሚባሉ አሉ። የሷሃባዎችን ደም ያፈሰሱ ማለት ነው። ቀደርያ የሚባሉ አሉ። በቀደር ያስተባበሉ ማለት ነው። ልክ እንደዚህ ራፊዳ፣ ሺአ የሚባሉ ደግሞ አሉ። ሷሃባዎችን የሚሳደቡ፣ የሚራገሙ፣ ቁርአን ተቀንሷል የሚሉ፣ የጀሃነም መንገድን የሚሄዱ ሰዎች ማለት ነው። ስለዚህ ከዚህ ምን አየን? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መከሩን? መን የኢሽ ሚንኩም ከእናንተ ውስጥ የቆየ ሰው የሰነበተ ሰው ፈሰየረ ያያል እኽቲላፈን ከሲራ በሽታውን ነገሩን፣ ብዙ መለያየትን ያያላሉ። ለምን? ከሳቸው በኋላ የሚመጡ ቡድኖች ጥመት ቡድኖች ጠቅላላ ምንድነው ያደረጉት? ቁርአንና ሐዲስን እነዛ አማኞች ናቸው የተባሉት ሶሃባዎች በተረዱት መንገድ ሳይሆን መረዳት የፈለጉት ለራሳቸው አስተሳሰብ ቦታ ሰጡና ማለት ነው ዲንን እንደሚመስላቸው ተረዱት። ለዚህ ሁሉ በሽታ ለዚህ ሁሉ መለያየት መንስኤ ሆኑ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሽታውን ጠቀሱልን። ናም አዎ፣ ምን ስለሆኑ? በጣም አዛኝ፣ ከእናት ከአባት በላይ አዛኝ ስለሆኑ ማለት ነው። አሁን መድኃኒቱን ሊነግሩን ነው ደግሞ ይበልጥ በጣም አዛኝ መሆናቸውን ደግሞ ምናውቀው ማለት ነው። ይህን እሳቸው የሰጡንን መድኃኒት ትተን አይ እኛ ሀገር ያሉት ዶክተር እኮ አዋቂ ናቸው፣ እኛ ሀገር ያሉት እኮ ሙፍቲ በቃ ችግር ቢኖርባቸውም ካለው ዘመን ጋር ታላላቅ የኢትዮጵያ ዑለማዎችን ብንሰማ ነው የሚሻለን የሚባል ነገር የለም። የነብዩ መድኃኒት ማለት ነው ሰለላሁ ዐለይሂ ወሰለም ትክክለኛ መድኃኒት ነው። እነዚህ እነ ዶክተር እነ ሙፍቲ እነ ኢንጂነር እነ ምናምን የሚባሉት ሰዎች ማለት ነው ከነብዩ መድኃኒት ጋር ከገጠሙ እንቀበላቸዋለን። ከዛ ውጭ ግን ማለት ነው ውርደት በእነሱ ላይ ይሆናል፣ አንከተላቸውም። በል እንዲያውም እናስጠነቅቃለን ከነሱ። ምክንያቱም ታላቁ ነቢይ ሰለዋቱ ረቢ ዐለይሂ ወሰላሙ ለኛ ጀነት የሚያስገባንን ከእሳት የሚጠብቀንን መንገድ ግልጽልጽ አድርገውልናል። ይኸው ከመሞታቸው በፊት ማለት ነው። ምን አሉ? ፈኢነሁ እነሆ መን የዒሽ ሚንኩም ከእናንተ ውስጥ የሰነበተ ሰው ፈሰየራ ያያል፣ ይመለከታል፣ እኽቲላፈን ከሲራ ብዙ መለያየቶችን ያያል። ይህ ሁሉ መለያየት ሲከሰት መድኃኒቱን ሊሰጡን ነው። ፈዐለይኩም ቢሱነቲ የኔን ሱና በመያዝ ላይ አደራ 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 እላችኋለሁ አሉ። ወሱነቲ እናም ደግሞ አልኹለፋ አራሺዲን እነዚህ ቅን ምትኮቼ የሚባሉትን አልመህዲይን የተመሩ የሆኑትን እነማን ናቸው? አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ አንሁም የነዚህ አራቱ የቅን ፈለጎቼን ሱና የኔን ሱናና የነሱን ሱና አጥብቃችሁ ያዙ አሉ እንጂ የአብደላ ሐረሪ መንገድ ተከተሉ አላሉም። ሐሰን አልበና የተባለውን የኢኽዋን አልሙስሊሚን መስራች መንገድ ተከተሉ አላሉም። ሳኢድ ቁጡብ የተባለውን ይሄ እርጉም እርጉም የተባሉ መንገዶችን የፈለሰፈውን ሰውዬ መንገድ ተከተሉ አላሉም። አጥፍቶ መጥፋት የሚደግፈውን ዩሱፍ አልቀርዳዊ ሴት መጨበጥ ይቻላል የሚለውን፣ ዘፈን ይቻላል የሚለውን የዚህን የጠሙ አጥማሚ ሰውዬ አረቡ ዓለም ላይ የደረሰውን መከራ በፈትዋው ሲያስፋፋ የነበረውን ዩሱፍ አልቀርዳዊ የተባለውን ሰውዬ መንገድ ተከተሉ አልተባልንም። ነብዩ ሰለላሁ ዐለይሂ ወሰለም የኔንና አሉ ቅን ፈለጎቼ ሱና ፈለግ አጥብቃችሁ ያዙ አሉ። እነዛ ቅን ፈለጎች እነማ? አቡበክር፣ ዑመር፣ ዑስማን፣ ዓሊ አራቱ ኸሊፋዎች ይባላሉ። ረዲየላሁ አንሁም የተመሩ ናቸው። የጀነት ሰዎች ናቸው፣ ተመስክሮላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከሳቸው ሱናና ከነዚህ ከአራቱ ኸሊፋዎች ሱና እነሱን መንገድ የተከተሉትን ሰለፉን ሷሊሂን በመባል የሚታወቁትን የነሱን ሱና ሊመነትፍ ተፍ ተፍ የሚል እንደ ኸዋሪጅ፣ እንደ ቀደርያ፣ እንደ ሺዓ ራፊዳ፣ እንደ ሙዕተዚላ፣ እንደ ማትሩድያ፣ እንደ አሽዓርያ፣ እንደ ሱፊያ፣ እንደ ኩላብያ፣ እንደ ጀብርያ፣ እንደ አሕባሽ፣ እንደ ኢኽዋን፣ እንደነ ተብሊግ የመሳሰሉት በጠቅላላ የነብዩን ቀጥተኛውን ሱናና የኹለፋኡ ራሺዲንን ሱና ሊመነትፉን ሊቀሙን ነውና የመጡት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አዱ ዐለይሃ ቢነዋጂዝ፣ በመንጋጋዎቻችሁ ነክሳችሁ ያዙት አሉ። የምክር አይነት ነው። መንታፊ አለ ከሱናው አስወጥቶ ወደ ቢድዓው ሚከት፣ ትክክለኛው ጂሃድ እያለ ትክክለኛውን ጂሃድ ማድረግ አቅቶት ቦምብ ራሱ ላይ ጠምዶ ሰላማዊ የሚባሉ ሰዎችን ጨርሶ የእስላምን ስም የሚያጠፋ የራሱንም ደግሞ ትክክለኛ ህይወት ማለት ነው ያለ አግባብ ባልተደነገገለት መንገድ የሚፈጽም አለ። ልክ እንደዚህ መውሊድን ብናከብርስ ምን ችግር አለበት እያሉ የሽርክ መናኸሪያ የሆነውን ከዘመናችን ጋር አቂዳ እያልን ወደ ኋላ መቅረት አያስፈልገንም፣ ፓርላማ ገብተን ኢስላማዊ ፓርቲ መስርተን ስልጣን መያዝ ነው ያለብን የሚሉትን አጭበርባሪዎችም እነዚህ ሁሉ ከቀጥተኛው ከነቢያት መንገድ ኡማውን ሊያፈነግጡት ይመጣሉና የኔንና የቅን ምትኮቼን የአራቱን ኸሊፋዎች መንገድ አጥብቃችሁ ያዙ፣ በመንጋጋዎቻችሁም ንከሱት አሉ። መንታፊው ከባድ ነውና ወኢያኩም ተጠንቀቁ አሉ። ወሙህደሳቲል ኡሙር እያንዳንዱ በዲን ላይ የሚመጣ አዳዲስ አካሄድን ተጠንቀቁ አሉ። ነብዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ አንድም ቀን መውሊድ ልደት እናክብር ብለው አመት ጠብቀው ዛሬ ሰዎች እንደሚሰሩት እርድ አርደው አክብረው አያውቁ። ስለዚህ እኛ ምን አናደርግም ማለት ነው፣ ይህንን አዲስ ነገር አናመጣም ማለት ነው። ዛሬ አክባሪዎቹ ገርመውን ሲያበቁ ማለት ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ሰርተው ሲያበቁ ሌሎች ደግሞ ለነሱ ጠበቃ ሊሆኑ መጡ። ምን ሊሉ? መውሊድ አይለያየንም አሉ። ሰሞኑን ደግሞ የመስጂድ ኸጢብ ነኝ ይላል። ምን አለ? በሽርክ የሚታወቁትን በቀብር አምልኮ የሚታወቁትን ሱፊዮች የተውሂድ ሰዎች ናቸው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ተደርጎ ነው እነዚህ ቀብር አምላኪዎች፣ እነዚህ የቢድዓ ንጉሶች፣ ሽርክን አስፋፊዎች የተውሂድ ሰው የሚባሉት? አላህን ካልፈራ ግን ሰው የፈለገውን ይናገራል ማለት ነው። ስለዚህ መውሊድም በለው ሻዕባን 15 ላይ 3 ያሲን እንቅራ የሚበሉት ቀብር ላይ ሀገራችን ላይ የተንከራተቱ የቀብር አፈር መብላትም በለው የፈለግከውም በለው በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ዲን ያልነበረ ሙሉ የነበረውን ዲን ማለት ነው የሸራረፈ በጠቅላላ ነገ አላህ ፊት ፍርዱን ያገኛል። ዲንን እያጠፋ ያለው ማን ነው? የጥንት የጠዋቱን መንገድ ትቶ አዲስ መንገድ ያመጣው ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢያኩም አደራችሁን አስጠነቅቃችኋለሁ አሉ። እሳቸው እያስጠነቀቁ እምቢ የሚሉ ሰዎች አሉ። ወሙህደሳቲል ኡሙር በዲን ላይ የመጡ ፈጠራዎችን ተጠንቀቁ አስጠነቅቃችኋለሁ። ፈኢነ ኩለ ቢድዓቲን ضላላ እያንዳንዱ ፈጠራ እኮ ጥመት ነው አሉ። ወደ ሀገራችን ልመልሳችሁ። ለምን ልመልሳችሁ? ይሄው ካፒታል ሆቴል የተለያየ ቦታ ላይ የአንድነት ኮንፈረንስ እያሉ ያካሂዳሉ። አንድ የሚኮነው መጀመሪያ በአቂዳ ላይ ነው አይደለም? በትክክለኛው አቂዳ አንደኛው እኔ እኮ መመካው ባላህ ብቻና ብቻ ነው አለ። ሌላኛው ደግሞ ማለት ነው ምን ይላል? አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ ይላል። ሁለቱ ማለት ነው አንድ ነን ቢሉ አጭበርባሪዎች እንጂ የምንላቸው ማለት ነው። እንዴት ነው ባላህ ብቻ መካለው የሚለው ሰውዬ ካላህ ውጭ ባለ በነብዩ ሰለላሁ ዐለይሂ ወሰለም ይሁን በጅብሪልም ይሁን በዛፍም ይሁን በጂኒም ይሁን በፈለገው ይሁን እመካለሁ ከሚል ሰው ጋር አንድ ነኝ የሚለው አታላይ ካልሆነ በቀር ማለት ነው። ስለዚህ በነብዩ ሰለላሁ ዐለይሂ ወሰለም ምክር መሰረት በ2000 ሚሊኒየም ጊዜ አድርገውት የነበሩትን የጥመት ስምምነት ያም ውድቅ ነው። አሁንም ስምምነት ብለው እያደረጉ ያሉት የጥመት ሁሉ ጥመትና ውድቅ ነው። አንድነት መመስረቻ መሰረት አለው። ነብዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ የቆየ ብዙ መለያየትን ያያል አሉ። ምን አይነት የእምነት መለያየት? እኛና አህባሽ አንድ አይደለንም። እኛና ሱፊ አንድ አይደለንም። እኛና ኢኽዋን አንድ አይደለንም። እኛና ሺዓ አንድ አይደለንም። ሀከዛ። ስለዚህ ይህ ልዩነት ሲመጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ይኸው ኢኽዋን የሚባል አለ፣ አህባሽ የሚባል አለ፣ ሱፊ የሚባል አለ፣ ሺአ የሚባል አለ፣ ተክፊር የሚባል አለ። እነዚህ ሁሉ መንገዶች በሚመጡ ጊዜ ምን አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም? ፈዐለይኩም ቢሱነቲ የኔን ሱና አጥብቃችሁ ያዙ፣ ወሱነቲ الخلفاء الراشدين المهديين። እናም የነዚህ አራቱ የቅን ምትኮቼ የተመሩ የሆኑትን ፈለግ የኔንና የነሱን ፈለግ ያዙ፣ ይሄ ነው መድኃኒቱ እንጂ ያሉን ማለት ነው። አንድ ነን እኛ፣ ማንም አይለየን፣ ሱፊዮች አባቶቻችን ናቸው፣ ኢትዮጵያ ውስጥ sect የሚባል የለም ብሎ ማጭበርበር አላህን ካለመፍራት ወይ ደግሞ ማለት ነው ድብን ያለ መሀይም ከመሆን ወይ ደግሞ አውቆ አጥፊ ከመሆን ነው እንጂ ኢትዮጵያ ውስጥ የመጨረሻ ድካ የደረሱት ጠማማ ቲጃንዮች የሱፊያ ቡድኖች ማለት ነው። ሱፊ ውስጥ ሆነው እርጉም የሚባሉት ቲጃንዮች ኢትዮጵያ ውስጥ አሉ። Sect የለም እንዴት ይባላል? ቢረሳ ቢረሳ ማለት ነው፣ አይረሳም እንጂ ማለት ነው። የዛሬ 6 ዓመት አህባሽ የሚባል ቡድን መንግስት ከሊባኖስ አምጥቶብናል። የት ተረሳ ይሄ? ቅጁ እኮ አልጠፋም። ዩቲዩብ ላይም እኮ አላወረዳችሁትም ገና። ምን ይላሉ? ኢትዮጵያ ውስጥ sect የለም ብሏል። ደፋሩ ማለት ነው። ሞልቷል sect። Sect ከሌለ አህባሽ ይወገድ ብለህ ለምን ጮክ? አህባሽ ስላለ ነው አይደለም የጮኸው? እኛ የጮኻችሁበትን እናውቃለን። ህዝቡ ግን አላወቀም ነበር። ለዲን መስሎት ነበር። አሁን ፈሊላሂል ሐምድ ጠንቅቆ እያወቃችሁ ነው። ለምን እንደ ጮኻችሁ፣ ምን ሲሰጣችሁ ጸጥ እንዳላችሁ። አህባሽ ከኢትዮጵያ ይወገዳል፣ አባይ ይገደባል ነበር ያላችሁት። የታል የታል? ይሄው አሁን ጸጥ ዋጥ፣ ጭራሽ ተስማምተናል። የአንድነትና የሰላም ኮንፈረንስ። የአላህን አንድነት ሳታስጠብቁ አንድነን ብትሉ ማለት ነው ተቋም ተመስርቶ ከውጭ ሀገር ብር መግባት ከጀመረ በኋላ ነገ በብሩ ትጣላላችሁ። መጀመሪያ የአላህን አማና ተወጡ። በእምነት ላይ አንድ ስትሆኑ ያኔ ተቋሙን ቢገነባ ጭቅጭቅ አይኖርም፣ ድብድብ አይኖርም። አልተበቀር የአላህ መብት እየተናደ እዚህ የአላህን ከአርሽ በላይ መሆን ከማያምኑት አህባሾች ጋር አንድ ነን ብላችሁ ተቋም ብትመሰርቱ ውርደት በሁለት ሀገር በእናንተ ላይ ሆነ። ስለዚህ ኡመተል ኢስላም ጠንቅቆ ሊያቅ ይገባዋል። ሁሉም ቡድን ትክክለኛ መንገድ ላይ አይደለም። አንዷ ብቻ ናት ትክክለኛ መንገድ ላይ ያለችው፣ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩላት ማለት ነው። ምን ብለው? እኔና ሶሃባዎቼ ዛሬ ያለንባትን መንገድ የያዙ አሉ። እነሱም እነማን ናቸው? አህለ ሱነቲ ወልጀማዓ አሰለፊዩን አልፊርቀቱ ናጂያ በመባል የሚታወቁት። ስሞቹን እንመጣባቸዋለን። በስራቸው ይለያሉ። አንደኛ ነቢያት ከምንም በላይ የእምነት መስተካከል ጉዳይ እንዳሳሰባቸው እነዚህ የእሳቸው ተከታዮች የሶሃባዎች ተከታዮች በየትኛውም ዘመን በየትኛውም አገር ይኑሩ የእምነት መስተካከል ቅድሚያ ለተውሂድ የሚባለው ጉዳይ ከምንም በላይ ያንገበግባቸዋል። የተውሂድን ጉዳይ አስቀምጠው ምን አያደርጉ? በሌላ አርዕስት አይጀምሩም ማለት ነው። የሽርክን አደገኝነት በአላህ ላይ ማጋራት ሽርክ ይባላል አይደል? ከሽርክ የበለጠ ወንጀል የለምና በቁጥር አንድነት ማንን ይታገላሉ ማለት ነው? ሽርክን ከማህበረሰቡ ላይ ለማጥፋት ይታገላሉ ማለት ነው። ሌላስ የነብዩን ሱና ሰለላሁ ዐለይሂ ወሰለም አጥብቀው ይይዛሉ በሁሉ ነገር ማለት ነው። ቢድዓ ከተባለ ከማንኛውም መጤ አካሄድ ደግሞ ይጠነቀቃሉ፣ ያስጠነቅቃሉ ማለት ነው። በሶስተኝነት ዲን አልኢስላምን ሙሉ በሆነ መንገድ መገንዘብ የሚቻለው ወደ ጌታችን ተቃርቦ ጀነት መግባት የሚቻለው ደግሞ ቁርአንና ሐዲስን ሶሃባዎች፣ ታቢኢዮች፣ አትባኡ ታቢኢን በተረዱት መንገድ ብቻና ብቻ ነው ብለው ያምናሉ ማለት ነው። እሱንም መንገድ ይከተላሉ እንጂ ለ21ኛው ክፍለ ዘመን የሚመጥነው ፖለቲካ ውስጥ መግባት ነው፣ የእስላም ዋና ፓርቱ ፖለቲካ ነው፣ መሳተፍ አለብን እያሉ ኡመተል ኢስላምን ጠመው አያጠሙም ማለት ነው። የእስልምና ዋና አስኳል ፓርቱ አላህ 124,000 ነብይ የላከበት ተውሂድ እንጂ ፓርላማ መግባት ፖለቲካ ውስጥ መሳተፍ አይደለም። በእስላም ስምና በሙስሊም ስም የሚያጭበረብሩ ሰዎች ሊጋለጡ ይገባቸዋል። ከሐዲሱ ወደምንወስደው ቁም ነገሮች እኔ አንደኛ፣ ልብን ሰርጾ የሚገባና ውስጥን የሚነካ ምክር አድማጮች ላይ ትልቅ ተጽዕኖ እንደሚያሳድርና ዳኢ የሆነ ሰውም ይህን የነብዩ ሰለላሁ ዐለይሂ ወሰለም የማስተማር ዘዴ ሊከተል እንደሚገባው አይተናል። ሁለተኛ፣ አላህን እንዲፈሩ ሰዎችን መገሰጽ እንደሚገባ። ሶስተኛ፣ መሪዎችን መታዘዝ ምን ያክል የጠነከረ ነብያዊ ትእዛዝ እንደመጣበት። አራተኛ፣ ባሪያ ቢሾምባችሁ እንኳን ሲሉ መሪዎቹ ያለ ፍላጎታችን ቢነግሱም ወንጀል እስካላዘዙ ድረስ መስማትና መታዘዝ እንዳለብን። አምስተኛ፣ ዘመን ከነብዩ ሰለላሁ ዐለይሂ ወሰለም በራቀ ቁጥር ክፋት እንደሚጨምርና ውዝግብ እንደሚበዛ፣ ይህም በተጨባጭ መከሰቱ የእሳቸውን እውነተኛ ነብይነት እንደሚያሳይ። ስድስተኛ፣ ከነዚህ ፈተናዎች ውስጥ አንዱ በዲን ውስጥ የሚፈጠር ቢድዓ እንደሆነና ከባድ አደጋ እንዳለው። ሰባተኛ፣ የውዝግብና የልዩነት ወረርሽኝ በሚከሰትበት ዘመን መድኃኒቱ ወደ ነብዩ ሰለላሁ ዐለይሂ ወሰለምና ወደ ቅን ምትኮቻቸው ፈለግ ሱና መጠጋት እንደሆነ። ስምንተኛ፣ ከነብዩ ሰለላሁ ዐለይሂ ወሰለምና ከቅን ምትኮቻቸው ፈለግ ሊያርቁን የሚታገሉ አካላት ስለሚኖሩ ጽናትና ጥንቃቄ እንደሚያስፈልግ። ዘጠነኛ፣ በእምነት ውስጥ የሚመጡ አዳዲስ ፈሊጦች ሁሉ ለጥመት እንደሚዳርጉና ልንጠነቀቃቸው እንደሚገባ። አስረኛ፣ የነብዩ ሰለላሁ ዐለይሂ ወሰለም ቅንና ቀጥተኛ ምትኮች የላቀ ደረጃ እንዳላቸውና ተምሳሌት ልናደርጋቸው እንደሚገባ ከሐዲቱ እንማራለን ማለት ነው። አላሁ ስብሓነሁ ወተዓላ ዕውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን፣ ወንጀላችንን ይማረን፣ መጨረሻችንን ያሳምርልን። ከቢድዓ፣ ከጥመት፣ አዳዲስ ነገር ከማምጣት፣ ከቡድንተኝነት፣ ከቢድዓ፣ ከጥመት ቡድኖች በጠቅላላ አላህ ጠብቆ ያችን ብቸኛ የነብዩ ሰለላሁ ዐለይሂ ወሰለምና የቅን ምትኮቻቸው የሶሃባዎች መንገድ የሆነውን ይጠቁመንና ይመራን ዘንድ በስምና በባህሪያቱ ሁሉን ቻይነቱ ከእናት ከአባታችን በላይ አዛኝ የሆነውን ረበል ዓለሚን እለምነዋለሁ። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።